በስራ መረጃ ገበያ ወይም ELMIS አዲስ ስንመዘገብ የምንከተላቸው ቅደም ተከተሎች። በመጀመሪያ ጎግል ላይ ወይም Chrome ላይ lmis.gov.et ብለን ጽፈን search እናደርጋለን። ካሉት አማራጮች ውስጥ search ስናደርግ ብዙ box አማራጭ ይመጣልናል። Log in የሚል አለ፣ እሱን እንመርጣለን። Login የሚል ስንመርጥ ከዛ በኋላ sign የምትላለች፣ ለአዲስ ተመዝጋቢ sign in የምትላለች። ከዛ በኋላ ደግሞ ስልክ ቁጥር እናስገባለን። ኢሜይልም ካለን ኢሜይል ማስገባት እንችላለን። ኢሜይል ግን ግዴታ አይደለም። ስልክ ቁጥር እንሞላለን። ከዛ ደግሞ የሚስጥር ቁጥር ወይም ደግሞ password ኣችንን እናስገባለን፣ የፈለግነውን password። በመቀጠል confirm፣ ከላይ ያስገባነውን password ደግመን እናስገባለን፣ እንሞላለን። ከዛ sign up እንለዋለን። Sign up ስንል በስልክ ቁጥራችን የሚላክልን ኮድ አለ። ኮዱን እንሞላዋለን። የሚላክልን notification ቁጥር አለ፣ አራት digit የሆነ። እሱን ሲላክልን ሙሉን እዚህ ላይ እናስገባዋለን። ከዛ verify የሚለው አለ፣ verify እንለዋለን። Verify ካልነው በኋላ ወደ ምዝገባ ገጻችን እንሄዳለን። እነዚህ ጋር ክፍት ቦታዎች ይታያሉ። በመጀመሪያ ላይ ያለው በአማርኛና በእንግሊዘኛ የሚል አለ። ከላይ በመጀመሪያ በእንግሊዘኛ የራሳችን ስም፣ የአያታችን ስም፣ የአባታችን ስም እንሞላለን። ከዛ በመቀጠል ደግሞ በአማርኛ ደግሞ የራሳችን፣ የአባታችንን እንዲሁም ደግሞ የአያታችንን ስም እንሞላለን። ከዛ በኋላ ደግሞ ጾታ የሚል አለ፣ male female የሚል አለ። ጾታ እንመርጣለን። ጾታ በመቀጠል ከመረጥን በኋላ የተወለድንበትን ዓመተ ምህረት እና ወር ቀን እንመርጣለን። ከዛ የጋብቻ ሁኔታ እንመርጣለን፣ ያገባን ያላገባን። ሌላው ደግሞ የአካል ጉዳት ካለብን እንሞላለን። ከሌለብን ደግሞ none እንለዋለን። ከዛ ደግሞ የትምህርት ደረጃችንን እንሞላለን። ከዛ በመቀጠል ደግሞ መስራት የምንፈልገውን ሰዓት እንሞላለን። እዚህ ላይ ያለ መስራት የምንፈልገውን ሰዓት እንሞላለን። በመቀጠል የመኖሪያ አድራሻችንን፣ የምንኖርበት ከተማ፣ ክፍለ ከተማ፣ ወረዳ፣ የቤት ቁጥር፣ ቀበሌ፣ የምንኖርበት ከተማ ወይም ገጠር ነው የሚለውን እንሞላለን። ልንገኝበት የምንችለውን ደግሞ ስልክ ቁጥር፣ ኢሜል ካለን ኢሜል፣ ፖስታ ካለን ደግሞ ፖስታ እናስገባለን ማለት ነው። እዚህ ጋር ክፍት ቦታ አለ። ይኸው እዚህ ጋር እንደሚሞላው ማለት ነው። እየሞላ ነው የሚኖርበት የመኖሪያ አድራሻ ማለት ነው። ሙሉን እንሞላና ከዛ በኋላ ደግሞ መጨረሻ ላይ verify የምትለዋለች፣ እሷን ስንሞላ የግል መረጃችንን ሞልተን ጨርሰናል ማለት ነው። እንጨርሳለን። Next የሚለውን እንነካለን። እዚህ ጋር አለች next። እሷ ስንነካ የግል መረጃችንን ሞልተን ጨርሰናል። ወደ ትምህርት መረጃችን አሞላል የምናይበት ገጽ ስንሄድ በመጀመሪያ ክፍት ቦታ የትምህርት መረጃችንን እንሞላለን። በመቀጠል ደግሞ የቴክኒክና ሙያ ከሆነ level ኡን እናስገባለን ማለት ነው። በዚህ ገጽ የተማርንበትን ተቋም፣ ያጠናነውን የትምህርት ዘርፍ፣ GPA ወይም ደግሞ ትምህርት ስንጨርስ ያገኘነውን ውጤት፣ ትምህርት የጀመርንበትና ያጠናቀቅንበትን ጊዜ፣ የተማርንበትን ዩኒቨርሲቲ ወይም ኮሌጅ የት ሀገር እንደሚገኝ፣ ተቋሙ የመንግስት ነው የግል ነው የሚለውን እንሞላለን። ከዛ በኋላ ከሞላን በኋላ የትምህርት መረጃችንን በ PDF upload የሚል አለ። Yes ካልነው በኋላ እዚህ ጋር starting year ማለት ትምህርት የጀመርንበት ወይም ደግሞ እና ያቆምንበትን ዓመተ ምህረት እንሞላለን። ከዛ በኋላ የትምህርት መረጃችንን በ PDF አዘጋጅተን upload የሚለውን በመጫን add እናደርጋለን። ሌላ CV ካለን ደግሞ add በማለት መጨመር እንችላለን። ከዛ በኋላ done የሚለውን ስንጫነው የትምህርት መረጃችንን ሞልተን እንጨርሳለን። በመቀጠል የስራ ማስረጃውን የምንሞላበት ገጽ እንሄዳለን። በዚህ ገጽ የስራ ማስረጃውን የምናይበት ገጽ እናገኛለን። ከዛ በፊት ግን እዚህ ጋር ስራ ካላቋረጥን ከዚህ በፊት ሁለቱም ላይ click እናደርጋለን። ያቋረጥንበት አመት ካለ ግን በሁለቱ ክፍት ቦታዎች ላይ አመቱንና ቀኑን እንጽፍና ከዛ በኋላ confirm እንለዋለን። የሰራንበትን ተቋም፣ ሲከፈለን የነበረውን ደሞዝ፣ ስራ የጀመርንበትን ቀን እንጽፋለን። ድርጅቱን ደግሞ ከለቀቅን ድርጅቱን የለቀቅንበት ምክንያት add በማድረግ መረጃዎችን መሙላት እንችላለን። ሌላው ደግሞ የስራ ማስረጃችንን በ PDF መልኩ በማዘጋጀት upload በማድረግ ከዛ በኋላ መጨረሻ ላይ ደግሞ finished በማለት ወደ ቀጣዩ step እንሸጋገራለን። በዚህ ገጽ ያለንን ችሎታ ወይም ክህሎት የምንሞላበት ቦታ ነው። ያለንን እንሞላና ያለን ችሎታ ኮምፒውተር ሊሆን ይችላል፣ የተለያዩ ነገሮች እንሞላለን። በደረጃ ማስቀመጥ ካልቻለን ደግሞ not applicable የሚል አለ፣ እሱን የሚለውን እንጫናለን። ሌላው ደግሞ ሰርተፊኬት ካለን upload ማድረግ እንችላለን። ሰርተፊኬታችንን upload ማድረግ መረጃውን እናስቀምጣለን። ከዛ በኋላ done በማለት እንጨርሳለን። ከዛ ወደ ቀጣዩ step እናልፋለን ማለት ነው። በዚህ ገጽ ላይ ምዝገባው ለማድረግ ያነሳሳን ነገር እንሞላለን። ሌላው ደግሞ የስራ ዘርፍ እንሞላለን። Work find job ነው ወይስ በኢንተርፕራይዝ ነው የሚል፣ በኢንተርፕራይዝ የሚል አለ፣ እሱን እንሞላለን። ሌላው ደግሞ የስራ ዘርፍ አይነቱን እንመርጣለን፣ እንሞላለን። ስራ ለማግኘት የምንመርጠውን ከተማ እንሞላለን። እዚህ ጋር ለምሳሌ አዲስ አበባ ይላል። ከዛ በኋላ done የሚለውን በመጫን እንጨርሳለን። ውድ ቤተሰቦች፣ ይህ ገጽ ከሞላን በኋላ የምዝገባው ሂደት 50% አጠናቀናል። በዚሁ ገጽ ጊዜያዊ labor ID እናገኛለን። ጊዜያዊ labor ID እናገኛለን። ከዛ በኋላ ያቺ select የተደረገችው labor ID ነች። Finished በማለት እንጨርሳለን ማለት ነው። በመቀጠል የሚቀረን የ biometrics መለያ በመያዝ የ biometric አሻራ አገልግሎት በሁሉም ወረዳዎች ሲጀመር በሚቀርበው የአንድ ማዕከል በመሄድ አሻራ መስጠት ነው።